አንደኛ፣ ቀጠን ያለ ቅባት መቀባት። ቀጭን ቅባት ከወፍራም ቅባት ይልቅ ለ low porosity ፀጉር ተመራጭ ነው። Low porosity ፀጉር በተፈጥሮ ዝግ የሆነ cuticle አለው። ይህም እርጥበትና ሌላ የምንቀባቸው ነገሮች በቀላሉ ወደ ፀጉር ውስጥ ቶሎ እንዳይገባ ያደርገዋል። ቀጭን ቅባት ደግሞ ከወፍራም ቅባት ይልቅ በፀጉራችን ጠባብ cuticle ውስጥ አልፎ ለመግባት ስለሚችል ለ low porosity ፀጉር ተመራጭ ነው። ከነዚህ ውስጥም argan oil፣ almond oil፣ jojoba oil ተመራጮች ናቸው። ይሄ ማለት ግን ወፍራም ቅባት መቀባት የለብንም ማለት አይደለም። በተለይ በቅዝቃዜና ደረቅ አየር በሚኖርበት ወቅት እርጥበት ከፀጉራችን እንዳይወጣ አምቆ ስለሚይዝ በተለይም ጫፍጫፉ ላይ ሳናበዛ ወፍራም ቅባት መቀባት እንችላለን። ሁለተኛ፣ ፀጉርን steam ማድረግ። ቅድም እንዳልነው low porosity ፀጉር ዝግ የሆነ cuticle ስላለው እና በቀላሉ እርጥበትና ቅባትን ስለማይቀበል አብዛኛውን ጊዜ ደረቅ ይሆናል። ይህንን ችግር ለመፍታትም ማድረግ የምንችለው አንድ ነገር ፀጉራችንን steam ማድረግ ነው። Steam ስንገባ፣ በሙቅ ውሃ ስንታጠብ፣ ፀጉራችን እርጥብ እያለ በላስቲክ ሸፍነን ስናቆየው፣ እንዲሁም ቅባታችንን በእሳት ሞቅ አድርገን ስንቀባው ከእነዚህ ነገሮች የምናገኘው ሙቀት የፀጉራችንን cuticle በመክፈት እርጥበትና ቅባት በቀላሉ እንዲገባና ፀጉራችንን እንዲያለሰልስልን ያደርጋል። ስለዚህ ማንኛውንም አይነት ማለስለሻ ለመቀባት ስናስብ በደንብ ወደ ፀጉራችን ውስጥ እንዲገባና እንዲያለሰልስልን ፀጉራችንን steam ማድረግ ወይም ሙቀት መስጠት አለብን። ሶስተኛ፣ ሻምፖ ከማድረጋችን በፊትና በኋላ conditioner ማድረግ። እንደሚታወቀው ፀጉርን ከመታጠብ በፊት በደንብ ማበጠር ይመከራል። ነገር ግን ፀጉራችን በጣም ደርቆ ከሆነና ስናበጥረው እንዳያስቸግረን ሻምፖ ከማድረጋችን በፊት በውሃና በ conditioner አድርገን አበጥረን መጀመር እንችላለን። ቀጥሎም conditioner ኡን ተለቅልቀን ፀጉራችንን በሻምፖ በደንብ ካጸዳነው በኋላ በድጋሚ ሁለተኛ ዙር conditioner ማድረግ አለብን። ይህም ፀጉራችን እንዲለሰልስና በድጋሚ ስናበጥረው እንዳያስቸግር ይረዳል። አራተኛ፣ humectant ያላቸውን ማለስለሻዎች መጠቀም። Humectant የሆነ ግብአት እርጥበትን ከአካባቢ ላይ በመሳብ ፀጉርን የሚያርስና የሚያለሰልስ ነው። የምንጠቀማቸው የፀጉር ክሬሞች፣ ማለስለሻዎችና የፀጉር ማስኮችን humectant ከሆኑ ፀጉራችን ሁልጊዜ ከተቀባነው በኋላ እንዲለሰልስና እንዳይደርቅ ይረዳሉ። ለምሳሌ እንደ ሬት፣ ማር፣ ግሊስሪን የመሳሰሉትን የያዘ የፀጉር product ለ low porosity ፀጉር በጣም ተመራጭ ነው። በተጨማሪም እነዚህን product ኦች ከተቀባን በኋላ ቅባት ብንደርብበት እርጥበቱ ከፀጉር እንዳይወጣ አምቆ ስለሚይዘው ለረጅም ጊዜ ፀጉራችን እንደለሰለሰ ይቆያል። አምስተኛ፣ የፀጉር ማስክ። የፀጉር mask ለ low porosity ፀጉር በጣም አስፈላጊ ነው። ፀጉራችን በቂ የሆነ እርጥበት እንዲያገኝ፣ በቀላሉ flexible እና ጠንካራ እንዲሆን፣ መሰባበርና ድርቀትን እንዲከላከልና በአጠቃላይ ፀጉራችን ጤናማና ለስላሳ እንዲሆን ያደርጋል። ገበያ ላይ ብዙ አይነት የ low porosity ፀጉር የሚሆኑ ማስኮችና deep conditioner ኦች አሉ። ነገር ግን በቤት ውስጥ ለማዘጋጀት ከፈለግን ቅድም ያልናቸውን humectant የሆኑ ግብአቶች ማለትም ሬትና ማር፣ ቀጠን ያሉ ቅባቶች፣ እርጎ፣ አቮካዶ፣ ተልባ፣ የሩዝ ውሃና የመሳሰሉትን መጠቀም እንችላለን። የፀጉር ማስክንም በሳምንት አንድ ጊዜ መጠቀም ይመከራል። ስድስተኛ፣ ቀጣይነትና ትዕግስት። የፀጉር ጤንነትና እድገት አንድ ጊዜ ስለተንከባከብነው ብቻ አይመጣም። ወራትና ዓመታትንም ሊወስድ ይችላል። ስለዚህ ማድረግ ያለብንን እንክብካቤ በሙሉ በትክክለኛው መንገድ እያደረግንና ማድረግ የሌለብንን ነገር ትተን ለውጡን በትዕግስት መጠበቅ ይኖርብናል።